ውድ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ይሄንን የሚያምር ሹራብ ለልጆች እንዴት መስራት እንደምንችል የሚያሳይ ቪዲዮ ነው። በጣም የሚያምርና ቀላል አሰራር ነው። ትወዱታላችሁ ብዬ አስባለሁኝ። ወደ አሰራሩ ገባለሁ። እሺ፣ ለዚህ ስራ የምጠቀመው እነኝን ሁለቱን ክር ነው። የክሩ size በኪሮሽ ከ3 ቁጥር እስከ 5 ቁጥር መስራት የምንችለው ነው። ስለዚህ እኔ 4 ቁጥር ኪሮሽ እጠቀማለሁኝ ማለት ነው። So የምሰራው ከ0 እስከ 6 ወር ለሚሆን ልጅ ነው። ስለዚህ የምትሰሩበትን የ size chart ኡን description ላይ link ኡን አስቀምጥላችኋለሁ። ከኦንላይን ነው ያገኘሁትኝ። ስለዚህ አሁን የምሰራው ከ0 እስከ 6 ወር ላለ ልጅ ነው። ስለዚህ total የምንሰራው chain ስንሰራ በዚህ ነው። Front ኡ 16፣ back ኡ 16፣ እንዲሁም ደግሞ ለእጅጌ የሚሆነው የግራና የቀኝ side ኡ 11 11 ሰንሰለት ማለት ነው። በአጠቃላይ 54 ሰንሰለት ይኖረናል። ሌላው ደግሞ እዚህ ጋር angle angle ላይ የምንሰራበት ሌላ ተጨማሪ አራት ያስፈልገናል። ስለዚህ total 58 ሰንሰለት እንሰራለን ማለት ነው። Size ኡን እየጨመራችሁ መሄድ ከፈለጋችሁ description ላይ ያለ size chart ኡ ከዛ እያያችሁ መስራት ትችላላችሁ። So መጀመሪያ የምንሰራው ሰንሰለት ነው። እንዴት እንቋጥራለን? 58 ሰንሰለት። እሺ፣ ይኸው እንደዚህ 58 ሰንሰለት ሰርቻለሁ። አሁን ምን አደርጋለሁ? ይሄንን እንዳይገለበጥባችሁ በእንደዚህ መልኩ check አድርጉት። ከዛ እዚህ መተን እናገናኘዋለን በ slip stitch። ያው እንደዚህ እናገናኘዋለን። እችን መቁረጥም ትችላላችሁ። በኋላ ላይ በመርፌ ብታስገቡት ግን ይመረጣል። አሁን ቀጥለን የምንሰራው ይሄ 16 ነው አደለ? 16ቱን ለሁለት እንከፍልና 8 በዚህ 8 በዚህ እናደርጋለን። ስለዚህ አሁን 8 double crochet እሰራለሁኝ። እዚህ ጋር ሁለት ሰንሰለት እንዲጨምርና ይሄ አንድ ብለን እንቆጥረዋለን። ሁለት 8 እንሰራለን። ያው እንደዚህ 8 ሰርቻለሁኝ። ከዛ እዚህ ዘጠነኛው ላይ መጥቼ ሁለት እሰራለሁኝ ለ angle የምናደርግበት ማለት ነው። አንድ፣ ሁለት። ከዛ እዚህ ጋር አንድ ሰንሰለት ሰራለሁ። አንድ ሰንሰለት ከሰራ በኋላ እዚህ ውስጥ መልሼ ሌላ ሁለት ሰራለሁኝ። አንድ፣ ሁለት፣ ይሄ ማለት ነው። ስለዚህ 8 ሰርተን እዚህ ጋር angle ኧን ሰርተናል። አሁን ደግሞ ቀጥለን 11 እንሰራለን ማለት ነው። ያው እንደዚህ 11 ሰርቻለሁኝ። ከዚህ ከ angle ኡ በኋላ ያሉትን ነው የምቆጥሩት። 3፣ 6፣ 9፣ 10፣ 11። ከዛ አሁን እዚህ ጋር 12ኛው ላይ ምን እሰራለሁ? ሁለት double crochet በአንድ፣ ከዛ አንድ ሰንሰለት፣ ከዛ እዚህ ውስጥ ሁለት እሰራለሁኝ።
ልጄ እየተጫወተች ስለሆነ ነው ከኋላ ድምጽ የሚሰማችሁ እና በጣም ይቅርታ ጠይቃለሁኝ።
አሁን ቀጥዬ ደግሞ ከዚህ ቀጥሎ ያለውን ይሄንን 16ቱን የ front side ኡን 16 double crochet እሰራለሁኝ ማለት ነው።
ያው 16ቱን ሰርቻለሁ። አሁን እዚህ 17ኛው ቦታ ላይ አሁንም ሁለት angle ኣችንን እንሰራለን። አሁን ቀጥዬ እዚህ ጋር ደግሞ ቀጣዩን 11ዱን እሰራለሁኝ ማለት ነው። ይሄኛውን side ያው 11 ከሰራ በኋላ አሁንም ደግሞ እዚህ ጋር angle ኡን ሰራለሁ። ከዛ እዚህ ጋር የቀረውን 8፣ እዚህ መጀመሪያ 8 ሰርተናል። ይሄንን ቀሪውን 8 ሰራለሁኝ። ያው 8 ሰርቻለሁ። አሁን ከዚህኛው ጋር በ slip stitch እናያይዛለን። ይሄንን ይመስላል ማለት ነው። So አሁን ቀጥለን ምንድን ነው የምንሰራው? እዚህ ጋር ይሄኛው እዚህ ጋር አለ። አሁን ይሄንን already አንድ row ሰርተናል ማለት ነው። አሁን ይሄኛው ስፋቱ 7 ሴንቲሜትር እስከሚደርስልን ድረስ እንዲሁም ደግሞ የጎኑ ስፋት 22 ሴንቲሜትር እስከሚደርስልን ድረስ ይሄንኑ መደጋገም እንጀምራለን ማለት ነው። ይሄንኑ double crochet እየደጋገምን ይሄንን አሁን የያዝነውን scale እስከሚደርስልን፣ እናንተ ደግሞ በምትሰሩት size ላይ depend ያደርጋል። አሁን በእኔ እስከ 6 ወር የሚሆን ነው ማለት ነው የምሰራው። ሙሉ double crochet ነው የምንሰራው። Angle ኡ ጋር ስንደርስ ብቻ ሁለት ሁለት መስራታችንን እንዳንረሳ። ያው እንደዚህ እዚህ ጋር እነኚህን ከሰራን በኋላ እዚህ ጋር ስንመጣ ግን increase እናደርጋለን፣ በ angle እንሰራለን። ሁለት፣ ከዛ አንድ chain፣ ከዛ እዚህ ውስጥ ሌላ ሁለት፣ ከዛ ይሄንን normal double crochet እስከዚህ ድረስ እንሰራለን። እዚህ ጋር ስንመጣ አሁንም ሁለት በአንድ እንሰራለን ማለት ነው። So ይሄንኑ step ተከትለን እንዳልኳችሁ 7 ሴንቲሜትር ርዝመት እስከሚደርስልን ድረስ ሰርተን እንገናኛለን። እሺ፣ ይኸው እንደዚህ ሰርቻለሁ ማለት ነው። ይህንን ስፋቱን measure ስታደርጉት 7 ሴንቲሜትር መሆን አለበት ማለት ነው። ይሄ ከ0 እስከ 6 ወር ለሚሆን ልጅ ነው። ይሄ ጎኑ ስትሰፉ ስትለኩ ደግሞ ከ20 እስከ 22 ቢሆን ይመረጣል ማለት ነው። So አሁን የኔ እዚህ ጋር እንደምታዩት 20 ነው ስፋቱ። አሁን ቀጥለን የምንሰራው እዚህ ጋር እስከዚህኛው angle ድረስ ብቻ double crochet ኣችንን እንሰራለን። ያው እዚህ ጋር ደርሰናል። አሁን ይሄኛውን ከዚህኛው ጋር እናገናኘዋለን ማለት ነው። እዚህኛው corner ጋር ካለው ጋር እንሰራለን። ይሄን እንዲሰርቻለሁ። አሁን ቀጥዬ እዚህ ጋር ሌላ double crochet እሰራለሁ። ስለዚህ ይሄኛው እጀታ አንሰራም ማለት ነው። ይሄ በእጅም ማስገቢያ ሆኖ ይዘጋጃል። አሁን ቀጥለን ይህንን ፊት ለፊቱን side ደግሞ አሁንም እስከዚህኛው ድረስ double crochet ኣችን እንሰራለን። አሁንም ይሄንን side እንተውና እንዲህ አጥፈን እዚህኛው ላይ አሁን የቀረውን ይሄንን double crochet እንሰራለን። እሺ ይኸው እንደዚህ ሰርቻለሁኝ። አሁን ቀጥዬ አንድ ዙር በዚሁ ክር ዞርና ከዛ ክራችንን ወደ ነጩ ክር እንቀይራለን። ስለዚህ አንድ ተጨማሪ ዙር እንዞራለን። ይሄንን ሙሉ አንድ። አሁን ቀጥለን ነጩን ክራችንን እንቀጥላለን። እዚህ ጋችን በዚህ መልኩ ቋጥረን ካዘጋጀን በኋላ እዚህ ጋር እንቀጥለዋለን። ከዛ ተመሳሳይ ምንድነው የምንሰራው? Double crochet ነው የምንሰራው ማለት ነው። እንደዚህ እያደረግን double crochet እንሰራለን። ይህንን double crochet የምንሰራው ለተጨማሪ 7 row ማለት ነው። እንደየ size ኡ አሁንም ደግመዋለሁ ይለያያል። እኔ የምሰራው ለ6 ወር ልጅ ስለሆነ ነው። ከአንድ አመት ከ0 እስከ 6 ወር ነው። እናንተ የምትሰሩት size ከጨመረ ቁጥሩም ይጨምራል። ስለዚህ እንደዚህ እያደረጋችሁ 7 ዙር እንዞራለን። ይሄንን so በዚህ መልኩ ይሄን ሙሉውን እንዲየዞርን 7 ሰርተን እንገናኛለን። እሺ ይኸው እንደዚህ 7 row ሰርቻለሁ። አሁን ደግሞ ወደ ዋናው color ቀይራለሁኝ ማለት ነው። አሁንም እዚህ ጋር የምንፈልገው ቁመት እስከሚደርስልን ድረስ እዚህ ጋር እንቀጥላለን። አሁን በእኔ 4 row ጨምራለሁኝ ማለት ነው። እናንተ እንዳልኳችሁ ከዛም በላይ መጨመር ትችላላችሁ። So እንደዚህ በ double crochet ተጨማሪ 4 row እንጨምራለን። እሺ ይሄው እንደዚህ 4 row ሰራሁኝ። አሁን ቀጥዬ ደግሞ የምሰራው የመጨረሻ ጠርዙን ወይም border ኡን ነው ማለት ነው። እንደዚህ 2 ሰንሰለት እንሰራና አሁን የምንሰራው front post እና back post ነው ማለት ነው። የአማርኛ ትክክለኛ ቃሉን አላውቀውም፣ ለዛ ነው። Front post የምንለው በዚህ በፊት በኋላ በኩል በዚህ አስገብተን እንደዚህ እንይዝና ከዛን ክራችንን ጠልፈን በዚህ እናወጣዋለን። ከዛ double crochet ማለት ነው። ይሄ front post የምንለው ነው። Back post የምንለው ደግሞ እንዲህ በስራችን በጀርባ በኩል እንዲህ ጠልፍና በዚህ በኋላ በኩል አስገብተን እንደዚህ ይሄንን ስበን በዛው እናወጣለን። ይሄን back post እንለዋለን። ስለዚህ አንድ front post አንድ back post እያደረግን አንድ በፊት ለፊት በኩል እንደዚህ፣ አሁን ደግሞ አንድ እንዲህ በጀርባ አስገብተን ክራችንን በዛው በጀርባ በኩል ስበን እናወጣለን። በፊት ለፊት ከዛ በኋላ።
ከዛ ይሄንን form ይይዝልናል ማለት ነው። ይሄንን እየሰራን አራት ተጨማሪ row እንጨምራለን ማለት ነው። እሺ ይኸው እንደዚህ በዚህ መልኩ border ኡን ሰርቼ ጨርሻለሁ ማለት ነው። አሁን የኔ top ቁመት ሙሉ ቁመቱ 25 ኢንች ነው ማለት ነው። እንደምታዩት እዚህ ጋር 25 ሴንቲሜትር ርዝመት ነው ያለው። ከዚህ በታች ያለውን ስንለካ 16 ሴንቲሜትር ርዝመት አለው። አሁን ምንድን ቀጥለን ለዚህ እጀታውን የምንሰራበት ነው። እጀ ሙሉ ነው የምንፈልገው። ስለዚህ ተጨማሪ ሌላ 15 ሴንቲሜትር ርዝመት ያለው እጀታ እንሰራለን። So መጀመሪያ እዚህ ጋር አንድ የዚህንና የዚህን ሁለት ዙር በዚሁ color ክር እንሰራና ቀጥለን ይህንኑ እዚህ ጋር ስንሰራ የነበረውን እዚህ ላይ እንሰራለን ማለት ነው። ስለዚህ ስትሰሩ ምንጊዜም ከመሀል ጀምሩ። ከመሀል ስትጀምሩ ምንድን ነው የሚሆነው? የሰራችሁት ስራ hide ይሆናል ማለት ነው፣ የምታገናኙበት መስመር። ስለዚህ እዚህ ጋር መተን ክራችንን እንቀጥላለን። ስለዚህ በዚህ color ሁለት እንሰራለን ማለት ነው። ሁለት row በዚህ color እንሰራለን። እዚህ ጋር double crochet ክቡን እንዞራለን። ያው ሁለቱን ዙር ዞር ያለው ከዛ ቀጥለን ምንድን የምናደርገው እዚህ ጋር የሰራነውን 7 row በነጭ እዚህ ላይ እንሰራለን ማለት ነው። 7 row እዚህ ጋር 3 4 ሰርተን የነበረውን 3 ነው የምንሰራው በእጀታው ላይ። ከዛ እዚህ ጋር አራት ሌላ ተጨማሪ ሰርተን የነበረውንም ከዚህና ከዚህ ላይ አንድ አንድ እንቀንስና አራት አራት የነበረውን ሶስት ሶስት እናደርጋለን። እጀታው ትንሽ ከ body ው አጠር እንዲል ማለት ነው። ስለዚህ አሁን ነጩን ክር እንቀጥላለን። ስለዚህ ይሄንን እዚህ ጋር ጨምረን ሰርተን በዚህኛው እጀታ በኩል ሰርተን እንገናኛለን። እሺ ይኸው እንደዚህ ሁለቱን እጀታ ሰርቻለሁኝ። አሁን ቀጥዬ ምን አደርጋለሁ? ይሄ አንገቱ ላይ በነጭ ክር እቀመቅመዋለሁ ማለት ነው። በ single crochet ይሄን ሙሉ አንገቱ ላይ አንድ ዙር ዞራለሁኝ። እንዲህ እያደረጋችሁ single crochet ይህን ሙሉ ዙሩን እንዞራለን። እሺ ይኸው እንደዚህ ሙሉ ዙሩን ይጃለሁ። አሁን ቀጥለን ምንድነው እዚህ መሀል ላይ ለ decoration የሚሆን እንሰራለን ማለት ነው። ይሄንን እንዴት እንደሰራሁኝ ያሳያችኋለሁ። So እችኛዋን ለመስራት መጀመሪያ ምን እናደርጋለን? እጃችን ላይ አንዴ እንደዚህ እናዞራለን። ከዛ እዚህ ውስጥ አምስት half double crochet እንሰራለን።
እዚህ ውስጥ አምስት half double crochet፣ አንድ ሰንሰለቱን አንድ ብለን እንቆጥራለን። ሁለት፣ ሶስት፣ አራት፣ አምስት። ይህን አምስት እንዲህ ከሰራን በኋላ ከዛ አንድ ሰንሰለት እንሰራና እዚህ ውስጥ አሁንም ሌላ አምስት እንሰራለን። ያው እንደዚህ አምስት ከሰራን በኋላ ክር እንቀይራለን። ይህንን በደንብ እናጠብቀዋለን ሙሉ በሙሉ ይሄ ቦታ እስኪሸፈንልን ድረስ። ከዛ ይህንን ክር ደግሞ እንቀጥላለን ማለት ነው። የመጀመሪያው ላይ ሂደን እዛ half double crochet ያችንን እንቀጥላለን። አንድ አንድ half double crochet እንሰራና ከዛ እዚህ ሰንሰለቷ ጋር ስንደርስ እዚህ ውስጥ ሶስት half double crochet እንሰራለን። እንደዚህ ሶስት half double crochet ከሰራን በኋላ normally ሌሎቹን እንደዛው እንቀጥላለን። ይህንን ይመስላል። ከዛ ክራችንን እንቆርጣለን። እነኚህን በመርፌ እዚህ ውስጥ እናስገባባቸዋለን። እሺ፣ ያው እዚህ ጋር ደርሰናል። ይሄ ማለት የሹራባችን center ኡ ነው ማለት ነው። አሁን ምንድን የምናደርገው ይሄኛውን እዚህ ላይ attach እናደርጋለን፣ በመርፌ እንሰፋለን። እንደዚህ ትይዙና እዚህ ላይ እንሰፋዋለን። ይህን እንደዚህ attach አድርገናል። አሁን ቀጥለን ይሄንንም እዚች ጋር attach እናደርጋለን በተመሳሳይ። እሺ፣ በመቀጠል እንዲህ አይነት እንትን ካላችሁ መጠቀም ትችላላችሁ። ካልሆነ ደግሞ normal በክር መስፋት ትችላላችሁ። እኔ እቺ ስላለችኝ እቺን እጠቀማለሁኝ። ይህን እንደዚህ አጣብቄያለሁ። እሺ፣ በመቀጠል ደግሞ ምን እናደርጋለን? በዚህኛው ክር እዚህ ጋር መተን አፍንጫን የሚሆን እንትን እንሰራለን ማለት ነው። በክር መሀል ላይ ይህችን ትመስላለች ማለት ነው። ከዛ ይሄንን ክራችሁን እዚህ ጋር እንዳይፈታ ጠበቅ አድርጋችሁ ችን በመርፌ እናስገባታለን። ስለዚህ ሹራባችን ይህንን ይመስላል ማለት ነው። I hope ትወዱታላችሁ ብዬ አስባለሁኝ። እቤታችን ሆነን ለልጆቻችን እንዲየሰራን ማልበስ እንችላለን። በጣም ቀላል ነው። ከወደዳችሁት ቪዲዮ like፣ share፣ comment እንዲሁም ደግሞ ሌሎች ስራዎች ስሰራ እንዲደርሳችሁ subscribe ማድረግ አትርሱ። ለዛሬ ይሄ ነበረ። ቻው ቻው።